አባቴ በልጅነቴ ነው የሞተውና ከዛ ከ mother ጋር ነበር የምኖረው። Mother ደግሞ በቅርብ ነው ያረፈችው።
እኔ ያለሁልሽ ከዚህ በኋላ የኔ እህትሽ።
ከባድ ነው በጣም።
እኮ አይዞሽ፣ ሁሉ ነገር እኮ አላህ ይሄን ነገር የወሰደው እናትሽንም አባትሽንም ምናልባት አላህ በቃ ማለት ሁላችንም ሟች ነን። የራሳችንን ጊዜ የራሳችንን ቀናት ሰዓታት ነው የምንጠብቀው።
እሺ ብለው ይሄ በቃ አሪፍ ነገር ላይ ልትደርስ በቃ አሪፍ ነገር ልትጀምር ስትል ደግሞ በሴትነት ብዙ ነገር ይደርስብሃል እና ያለ እናት በጣም ይከብዳል።
አይዞሽ።
እማ እማ የጎጇችን ማገር ግርማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሙባ ቤተሰቦች? በያላችሁ በሰላማችሁ ብዝት ዝት ይበልልኝ። ጠፍቻለሁ። አይኖ ቪዲዮ post እያደረኩኝ አይደለም ማለት ነው። ያው በጎን ስራ በጎን ደግሞ የሆኑ ነገሮች ምናምን አሉ። ለዛ ነው ሁላችሁንም ሰላም ሰላም ብያለሁ። በሀገር ውስጥም በውጭም ያላችሁ ሙስሊም፣ ክርስቲያን፣ ጴንጤ ሁላችሁም በየሃይማኖታችሁ ሰላም ሰላም ብያለሁ። እንዴት ናችሁ? አያው ዛሬ በአዲስ ነገር ከች ብያለሁ ማለት ነው ከኢልሃም ጋር። እና ይሄን ቪዲዮ ከመጀመራችሁ በፊት ሁላችሁም like ማድረግ አለባችሁ። ቢያንስ ይሄ ቪዲዮ 3000 like በላይ መሆን አለበት። ስለዚህ ሁላችሁም እስኪ አንድ ጊዜ check አድርጉት። Like like በማድረግ ቪዲዮን ትጀምሩታላችሁ ማለት ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ ማለት ነው። እና ዛሬ በአዲስ ነገር ከች ብያለሁ። ወሬ ምናምን አላብዛባችሁ። ያው እኔን ታቁኛላችሁ እና ስለዚህ ኢልሃምን እስኪ በደንብ ላስተዋውቃችሁ ወይም ደግሞ ኢልሃምን በደንብ አለ ኢልሃም ከየት ናት፣ ኢልሃም ማን ናት፣ በደንብ ስለሷ ምናምን ዛሬ እንሰማለን ማለት ነው ከሷ አንደበት። እኔም ለመስማት ጓጉቻለሁ። እና ያው ሰላም በያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ family? እኔ ደህና ነኝ አልሐምዱሊላህ። እና ያው በባለፈው በነበረው ነገር ልብስ አስተካክሊ ምናምን የሚባል ነገር
እንዳየውሽ ነው እንዴ? ፊትሽን ዝቅ አድርጊ እንጂ
ብዙ እንትን ነበረና እሱን ነገር ያው እንዳስተካከልኩ ተስፋ አደርጋለሁኝ። ሌላ የማስተካክለው ነገር ካለ እናንተ እንድትረዱኝ ጠይቃለሁ።
ኧረ ማሽቃበጥ። እና family plus ዛሬ ሀሪፍ ከኢልሃም ጋር ሀሪፍ ቆይታ ይኖረናል ማለት ነው። ስለ ኢልሃም ያው እኔም ለመስማት ጓጉቻለሁ። ስለዚህ ኢልሃምን ለእናንተ በደንብ ላስተዋውቃት እስኪ። ያው ብዙዎቻችሁ ድጋሚ ይዘህልና ምናምን ብላችሁኛል። በድጋሚ ይዤላችሁ ከች ብያለሁ ማለት ነው። ስለዚህ ስለ ኢልሃም ዛሬ በደንብ ያው እንሰማለን ማለት ነው። የምንማርበት ነገር ሊሆን ይችላል፣ የምንስቅበት ሊሆን ይችላል፣ የምናዝንበት እሱን አብረን የምናይ ይሆናል ማለት ነው። እና ያው ወሬ ምናምን አላብዛባችሁ መሰለኝ፣ ወደ ገደለው ልግባ። እና ኢልሃም ማለት አሁን ለ family መቼም እኔ ያው ብዙዎቹ ስለሚያውቁኝ አመጣጤ እንዴት እንደሆነ ከየት እንደሆነ ምን እንደሆነ በደንብ ስለሚያውቁ so አንቺ ነው ዛሬ በደንብ የማስተዋውቅሽ ማለት ወይም ደግሞ ስለ ራስሽ በደንብ በቃ ለእኔ እንትን የምትይኝ ለ family ዛሬ ትነግራቸዋለሽ ማለት ነው። ያው እና ስለዚህ ኢልሃም ስምሽን already ባለፈው አስተዋውቀናል ይመስለኛል። እና ስለዚህ ኢልሃም ከየት ናት? ኢልሃም እንዴት በቃ ላይ ስላንቺ ያው በደንብ ማወቅ ስላለባቸው በደንብ ራሷን ታስተዋውቀናለች ማለት ነው። እና እስኪ በመጀመሪያ የምንጀምረው ወይዘሪት አልኩ ይቅርታ፣ ኢልሃም የመጀመሪያ ጥያቄያችን የየት ሀገር ልጅ ነሽ?
ወሎ መርሳ አባግትዬ።
የምር ወላሂ?
ወላሂ የመርሳ ልጅ ነኝ።
እንዴት የምርሽን አይደል?
የምሬን ነው።
አረ ወሎ የምርሽ ነው? እርግጠኛ ነሽ?
ያው የመርሳ ልጅ።
የመርሳ ልጅ ነሽ? እሺ መርሃባ። ሁለተኛ ጥያቄ ማለቴ አዲስ አበባ ከመጣሽ ስንት ጊዜ ሆነሽ?
3 አመት።
3 አመት። እሺ አዲስ አበባ የምትኖሪው ማን ጋ ነው?
የምኖረው ከጓደኞቼ ጋር ነበር። አሁን ብቻዬን ነው የምኖረው።
ብቻሽን ማለት እንዴት ብቻሽን?
እንዴ ብቻዬን ነው። በቃ ብቻዬን ነው የምኖረው። ጓደኞቼ አሁን የሉም፣ ወደ ውጭ ሄደዋልና ብቻዬን ነው የምኖረው።
እና ብቻሽን ነው የምትኖሪው? እሺ ሶስተኛ ነው አራተኛ ጥያቄ ማለቴ ቤተሰብ ምናምን ማለቴ ቤተሰቦችሽ ጋር እንዴት ወጣሽ ወይም ደግሞ እንዴት ብቻሽን ልትኖር ቻልሽ?
ያው ከቤተሰብ የወጣሁት ያው አባቴ በልጅነቴ ነው የሞተውና ከዛ ከ mother ጋር ነበር የምኖረው። Mother ደግሞ በቅርብ ነው ያረፈችውና ከዛ በፊት እኔ እዚህ እየኖርኩ ነበር። ታማ ምናምን ስለነበር እሷ ጋር ምናምን ሄጄ በቃ ማለቴ እዛ ያለው ነገር ብዙም እንትን ስለማይል እዚህ ለስራ ምናምን መጣሁኝ። ያው ብዙ የሚያስከፉ ነገሮችም አሉ። ብቻ ይከብዳል ትንሽ።
ወንድም ማለቴ ወንድም ወይም እህት ምናምን የለሽም?
እኔ ብቻ ነኝ፣ ወንድም እህትም የለኝም።
እና ማለቴ አዲስ አበባ የምንኖሪ ያለ አባት ያለ እናት ማለቴ ያለ ብቻሽ ነው የምንኖሪ?
አዎ ብቻዬን ነው የምኖረው።
የምርሽ ነው?
የምር።
ወላሂ?
ወላሂ።
የምርሽ ነው አይደለ?
የምሬን ነው።
Serious?
ወላሂ serious።
Reality ነው ማለቴ ለ family እንትን የምትይው?
የምሬን ነው። ለምን ዋሻለሁ?
እና ማን ማለቴ ምን ማለቴ እህትም ማለቴ ከሌላ ወይም ከአባት ወይም ከእህት ምናምን ወንድምና እህት የለሽም?
የለኝም።
እና ስለዚህ ማንም ሰው የለሽም ማለት ነው፣ ብቻሽን?
የለኝም፣ ማንም የለኝም፣ ብቻዬን።
እና እንዴት ላይ ማለት እንዴት ብቻሽን ልትወጪው ቻልሽ life?
ገና እንደመጣሁ አካባቢ የ sales ምናምን ሰራ ነበረ፣ በመኪና እያዞርኩ ምናምን ኦሞ ማከፋፈል ምናምን። ከዛ እሱም አልሆን አለ ምናምን ኤጀንሲ ምናምን መሞከር ጀመርኩኝ። እሱም እንዳጋጣሚ ተዘጋ ምናምን። ብቻ ጊዜ ከፍም ያረጋል ይጥላልም። እንደዛ እያልኩ አልሐምዱሊላህ አለሁ እዚህ ድረስ።
ማለቴ እንዴት ታዲያ እንዴት ኑሮ እንትን አላለሽ አልከበድሽ? ማለቴ ከቤተሰብ ማለቴ በዛ ሀዘን ውስጥ ሆነሽ አንደኛ ደግሞ ብቻሽን ሴት ልጅ ሆነሽ ምናምን ነገሮች እንዴት እንትን አልሻቸው አለፍሻቸው?
ኑሮ በጣም ከባድ ነው፣ በጣም ይከብዳል። እና መጀመሪያ ላይ እዚህ ስኖር በነበረበት ሰዓት ያው ትንሽ mother ም ስለነበረች በህይወት በመሀል እየሄድኩ ምናምን ምናምን ያለው ነገር ደስ ይላል። ማለት ርቀትም ቢኖረው የሆነ ቀን ብትናፍቅህ ሂደህ ታያታለህ። አሁን ግን በህይወት የለችም፣ ማንም የለኝም፣ ሄጄ ማየት አልችልም ብትናፍቀኝም። እና ያለ እናት መኖር በጣም ከባድ ነው። ማለት ተራርቀህም ብትኖርም የሆነ የናፈቀች ቀን ሂደህ ታያታለህ። ግን በህይወት ግን ከሌለች ከባድ ነው በጣም ብቻ። እና ያለ እናት በጣም ይከብዳል።
አይዞሽ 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 አይዞሽ፣ ለበጎ ነው እሺ ሁሉም ነገር። ፈተናዎች እንደዚህ ይበዙብሽ አንቺ በቃ አላህ የተሻለ ነገር ገባሽ አይደለም? አይዞሽ የኔት እሺ አይዞሽ። ትረጋጊያለሽ ወይስ?
አይ ችግር የለም።
Okay ማለቴ እሺ አሁን ማለቴ ምንድነው የምትሰሪው? ማለቴ ያው እኔ ታውቂያለሽ ማለቴ እኔ አላውቅሽም ነበር የመርሳ ልጅ መሆንሽንም እንደዚህ አይነት life መኖርሽ። እኔና አንቺ 2 ቀን ምናምን አይደለ የተገናኘ ነው። እሱም በእንትና ሳሊም አማካኝነት ምናምን ያስተዋወቀን እሱ ነው አይደለ?
አዎ።
ማለቴ ይቅርታዬን ማለቴ እንደዚህ አይነት ይኖራል ምናምን ብዬ አላሰብኩም። እሺ ማለቴ እንደዚህ አንቺ እንድታዝኝ ምናምን አይደለም ይሄን ነገር የጠየቅኩሽም ማለት ነው። እሺ ፍቃደኛ ከሆንሽ እንቀጥል፣ ካልሆነ
ችግር የለውም እንቀጥል።
አታልቅሻ ታዲያ።
እሺ አላለቅስም።
አታልቅሽ፣ ምን ሆነሽ?
ችግር የለውም የምር በቃ ተረጋግቻለሁ። መቀጠል እንችላለን።
እሺ ማለቴ እንዴት አሁን እንዴት ነው እየኖርሽ ያለሽው? ማለቴ ሴት ልጅ ነሽ፣ ወንድ ልጅ ቢሆን anytime በቃ ማለቴ ማንኛውም ቦታ ጎዳና ሞቶ መኖር ምናምን ይችላል። ገባሽ አይደለ? ሴት ልጅ ግን ከሆነች አንደኛ ሴት ልጅ ያለ እናት፣ ያለ አባት፣ ያለ ወንድም፣ ያለ እህት፣ ያለ ማንም ሰው ብቻዋን መኖር ከባድ ነው። ገባሽ አይደለ? ሴት ልጅ እንኳን በጣም እንኳን ለሴት ልጅ ለወንድ ልጅ ከባድ ነው። እዛው መርሳ ምናምን ቢሆን እኮ it's okay በቃ ማለት እዛው የሰፈር ምናምን በምታውቂያቸው አብሮ አደግ ምናምን። አዲስ አበባ ላይ ግን ያለ ምንም ሰው እንደዚህ ብቻሽን ነገሮችን ተጋፍተሽ ምናምን መኖርሽ ለኔ የምር ጀግና ሴት ነሽ ወላሂ። እና ይህን ሳላደንቅ አላልፍም። እና ምን አይነት ማለት እስኪ በዚህ በ3 አመት ውስጥ ምን አይነት ገጠሞች ምናምን ገባሽ አይደል? ከጎንሽ ሰው ምናምን አለመኖሩ ምን አይነት ነገሮችን ተማርሽባቸው? በክፉ ቀናቶች ማለት በክፉ ቀናትን በጣም ብዙ ሰዎችን እንትን ታያቸዋለሽ። አሁን አንቺ ከጎንሽ ብዙ ሰዎች ያሉ ምናምን በቃ ከአንቺ ኢልሃም የሚሉሽ ብዙዎች እንወድሻለን ካንቺ ጎን ነን ምናምን የሚሉ ሰዎች በችግርሽ time ላይ አታገኛቸውም ማንኛውም ሰው። እና ያን ነገር እንዴት አየሽው? ማለት ያንን በዚህ በ3 አመት ውስጥ እነዛ ሀዘኖች ተደራርበውብሽ ምናምን እንዴት እስኪ ማን ነበር ከጎንሽ? እንዴት ነው ይሄን ማለት ይሄን ሁሉ አመታት ያሳለፍሽው እንዴት ነው?
ያው መጀመሪያ ስመጣ ከጓደኞቼ ጋር ነበረ። ሶስት ሆነን ነበር የተከራየነው ቤት። ከዛ በቃ ሁላችንም sales ጀመርነ። የተከራየነውን ቤት ያው ደህና ነበረ፣ እንዳሁኑ ብዙም ውድ አልነበረም። ከዛ share እያደረግን ምናምን ነው ያለውን ነገር ስንኖር የነበረውና እነሱም ወደ ውጭ ሄዱ ምናምን፣ እኔ ብቻዬን ቀረሁ። ከዛ በኋላ በቃ ባለው አየር እንዳልኩ sales ምናምን በቃ ደላሎች ጋር እየደወልኩ ስራ እንዲያስገቡ ምናምን እየጠየቅኩኝ በዛ ነገር ጀምሬ እሰራለሁ። እና በዛ ነገር ደግሞ ብዙ ሴት ልጅ ስትሆን ብዙ ፈተና አለብህና በቃ እሺ ብለው ይሄ በቃ አሪፍ ነገር ላይ ልትደርስ፣ በቃ አሪፍ ነገር ልትጀምር ስትል ደግሞ በሴትነት ብዙ ነገር ይደርስብሃል። ማለት እንደዚህ እንደዚህ ብዙ ነገር እንደዚህ አድርጊና እንደዚህ እንሰጥሻለን፣ በቃ ስራ ለፍተህ ለምታገኘው ነገር ራሱ አንተ ከነሱ ጋር ሌላ ነገር እንትን እንድትል ይጋብዘዋልና በጣም ብዙ ውጣ ውረዶች አሉ። ግን ቢሆንም አላህ ከጎን ከሆነ ደግሞ ሁሌም ታልፈዋለህ ሁሉንም ነገር። እና እንደዛ እንደዛ እያረኩኝ በቃ አንዳንዴ እንደ ነገር ራሱ የቤት ኪራይ ሆኖ 2 ቀን 3 ቀን ቀርቶኝ ብር የማይኖረኝ ሰዓት ይኖራል። ግን በቃ አላህ ከጎን ሲሆን ለምን እንኳን ቀናትና ሰዓታትን ቢቀርት ያ ነገር ትወጣዋለህና አልሐምዱሊላህ ነው። በቃ ምንም ሁሉም ሁሌም ፈጣሪ ከጎን ከሆነ በቃ አመስግነህ ነው መኖር
እሺ ግን ማለት እንዴት አንቺ አሁን ጓደኞች አብረውሽ እየኖሩ ምናምን አንቺ ወደ ውጭ ማለት ለመሄድ አልሞከርሽም ወይ ምናምን? እንዴት ማለት እንዴት እስኪ እሱን ነገር ጓደኞች ምናምን ብለሻል፣ ወደ ውጭ ምናምን ሄደዋል ምናምን።
ውጭ ከዚህ በፊት አንዴ ሄጄ ነበር።
የምርሽን ነው?
የምር። እና mother ነበረች በዛ ሰዓት።
በነበረች time፣ mother ሽ በነበረች time።
እና ሄጄ ነበረ። በቃ እዛም ያለው ነገር ጥሩ አልነበረም። በጣም ብዙ ነገሮች ደርሰውብኝ ምናምን ስለነበረ ከአረቢቱም ጋር ጥሩ ነገር ስላልነበረ በጣም አሞኝ ምናምን ነው፣ በቃ ያለው ነገር በጣም ከባድ ነበረ። እንደዛ ብዬ መጣሁኝ። ከዛ ከመጣሁ በኋላ ነው እንደውም ወደ ክፍለ ሀገር በቃ መሄድ እንትን አለኝ ምናምን፣ በቃ በዚሁ ነው የቀረሁት አዲስ አበባ በዛ ምክንያት ነው። እና ከዛ በኋላ ወደ ውጭ መሄድ ራሱ አላስብም። በቃ አንዴ ሄድኩኝ። ከዛ በኋላ ግን mother ስለነበረች፣ mother በነበረችበት ሰዓት ያው ወደኛ አካባቢ ታውቃላችሁ ያለውን ነገር፣ ከጎን የሆነ ነገር ሲሆን ከጎን ለእናት ማድረግ ሲያቅት በጣም ስለሚያም ተነስቼ ምናምን ሄድኩኝ። በቃ እኔን በእርግጥ የሁሉም እናት ለሁሉም ልጅ በጣም እንትን ነው፣ ግን እናቴ ደግሞ ለእኔ አንድም ስለሆንኩ ያላን ነገር በጣም ከባድ ነበርና እንደዛ ሆነች ምናምን ሲባል ነይ ነው ያለችው። በቃ ምንም አላለች። መጣሁኝ። ከዛ በኋላ ለመሄድ ለምን አስባለሁኝ ማለት እሷ በነበረችበት ሰዓት ለእሷ ብዬ ነበር ሁሉ ነገር ምልህ። ሌላ ወንድም እህት ምናምን ሲኖርህ በቃ እንትን ትለዋለህ፣ እነሱ እሷን እንትን ይሏታን ይረዷታን ብለህ ታስባለህ። እኔ ብቻዬን ስለነበርኩኝ ለእሷ እኔ ነኝ ያለሁትና ለዛ ነበር የሄድኩት። ከዛ በኋላ ግን ለምን እሄዳለሁ ማለት ራሴን እዚህ ሆኜ ለራሴ አላንስም፣ ራሴን እንትን ማለት እችላለሁኝ። አረብ ሀገር ሄጄ ምን ለራሴ ነው የምሰራው? ለማን አባት ለአባት ያልክ ወይ ለእናቴ ለማን ምን አለ ለምን ብዬ እሄዳለሁኝ። በቃ እንደዛ ብዬ ተውኩት እና ስደትን የመረጥኩት ያው እናቴን ለማስደሰት ነበረ፣ ባለው ነገር እሷን ለማገዝ ነበረ። እሷ ሞተች። እሷ ካረፈች በኋላ ደግሞ ለማንኛው ብዬ እሄዳለሁ ወደ ስደት? ለምንም ብዬ መሄድ አልችልም። ለራሴ ደግሞ እዚህ ሆኜ ራሴን እንትን ማለት አያቅተኝም እና በቃ።
ከባድ ነው በጣም። ማለቴ እኔ ምን እንደምልም ግራ ገባኝ። ማለቴ እንደዚህ ያሳለፍሽ ልጅ አትመስሊ። ማለቴ እንደዚህ ሲያዩሽ ምናምን እንደዚህ ብዙ ነገር ያሳለፍሽ ገባሽ አይደለ? የምር እኔ ከ family ጋር እንደምንኖሪ ምናምን ምናምን ነበር። እንደው first time ላይ ትዝ ካለ ካሜራማን ሳሊም ጋር ምናምን እንትን ስመጡ የምር በቃ ልክ እንደዛ አይነት ስታዩት አሁን የምሬ ነው family ለራሱ በቃ በቤተሰብ እንትን ያደገች ምናምን በደንብ ምናምን አይደል የምትመስለው። ግን በቃ የተረዳው ነገር የሰው ልጅ የሆነ ስለሳቀ እንትን ስላለ ብቻ ደስተኛ አይደለም ወይ የተሻለ አለ አይደለ በሰዎች ተከቦ የሚኖር አይነት ሰው ምናምን እንዳልሆነ ባንቺ አይቻለሁ ወላሂ። እና አሁንም ፈቃደኛ ከሆንሽ ማለቴ አታልቅሽ፣ ምን ሆነሽ ነው እንደሱ የምታለቅሽ? አይዞሽ፣ እኔ ያለሁልሽ ከዚህ በኋላ የኔ እህትሽ።
ከባድ ነው በጣም።
እኮ አይዞሽ፣ ሁሉ ነገር እኮ አላህ ይሄን ነገር የወሰደው እናትሽንም አባትሽንም ምናልባት አላህ በቃ ማለት ሁላችንም ሟች ነን። የራሳችንን ጊዜ የራሳችንን ቀናት ሰዓታት ነው የምንጠብቀው።
ያው አንቺ ሴት ልጅ ስለሆንሽ ወንድም ስለሌለሽ ታላቅ ወይም ወንድም ወይም እህት ምናምን ቢኖርሽ ቢያንስ ይሄን ያክል አንቺ አትጎጂም ነበር። ግን ለበጎ ነው አላህ ይሄን ነገር ያደረገው፣ ሊያጠነክርሽ ወይም ደግሞ አላህ ላንቺ የተሻለ ነገር አለ አይደለ በቃ ሊሰጥሽ ነው፣ ለበጎ ነው። ለምን ብለሽ አላህን ማማረር ምናምን የለብሽም። አልሐምዱሊላህ ነው ማለት ያለብሽ። እሺ። ስለዚህ ከዚህ በኋላ ጠንካራ ነው ያለብሽ። ስለዚህ አሁን ደግሞ ከዚህ በኋላም ደግሞ እኔም አለሁ፣ የኔም family ዎች ከጎንሽ ናቸው። ሁሉም ጋር አስተዋውቅሻለሁ ምናምን፣ አይደብርሽም፣ ማልቀስ ምናምን የለብሽም ከዚህ በኋላ እሺ። ስለዚህ የኔ family ዎች ማለት ያንቺ family ዎች ናቸው። ሁላቸውም ከጎንሽ አሉልሽ። ሁሉ እነዚህ የምታያቸው እህቶችሽ ናቸው፣ ወንድሞችሽ ናቸው፣ ሁሉም ማለት ነው። ስለዚህ ከዚህ በኋላ እኔም እኛም አለንልሽ ማለት ነው። እሺ። ስለዚህ ከዚህ በኋላ ምንም ማዘን ምናምን አያስፈልግም። እኔ ያለሁልሽ ወንድም፣ እነሱ ደግሞ አሉልሽ። ብዙ እህቶች አሉኝ እኔ የ family ዎች ማለት ነው። እነሱ ከዚህ በኋላ እንደ እህትሽ አሉ አያቸው ማለት በቃ ኢንሻአላህ። እና ምንም አይነት ነገር እንዳታዝኝ፣ እንዳትከፊ። በቃ ማለት አላህ ባደረገው ነገር ማማረር ሳይሆን አልሐምዱሊላህ አንተ የተሻለውን አድርገሃል በቃ። ስለዚህ አልሐምዱሊላህ ረቢል ዓለሚን ከማለት ሌላ ምንም የምትዩ ማለት የምንለው ነገር የለም። ሁላችንም ዋናው አንቺ ጤና መሆንሽ ነው። እና ያው ሌላ ማለት የምትዩ ነገር ካለ፣ የምታስተላልፊው ነገር ካለ፣ በቃ አለ አይደለ የምትዩ ነገር ካለ እድል ልስጥሽ።
እኔ የምለው ነገር በቃ አለ ሁሉም ለበጎ ነው፣ ተቀብየዋለሁ። ይሄን ደግሞ ማለት ሁሉም ሰው በቃ አለ ለብሶ ስለወጣ ስለሳቀ በልብ ውስጥ ምንም ነገር የሌለ ይመስላችኋል። ግን ሁሉም የራሱ ቁስል አለው። በተለይ ደግሞ አባትም እናትም አጥተህ ከጎን ወንድምም እህትም ሳይኖርህ የምትኖረው ኑሮ በጣም ከባድ ነው። ግን ከሁሉም በላይ ደግሞ አላህ ካለ ከጎንህ እህትም ወንድምም ሁሉም ችግር የለውም። እሱ ዋናው አላህ ከጎን ይሁን እና በቃ እኔ የምላችሁ ነገር ይሄን ነው። አመሰግናለሁ።
እኔ እንጃ ዛሬ ምን ማለት እንዳለ ማለት እንደዚህ አልጠበቅኩም ነበር። ብቻ እኔ እንጃ ቢያንስ እንደዚህ ስላወራሽ ምናምን ቀለል ያለሽ ይመስለኛል። እንዳላስደበርኩሽ ተስፋ ምናምን አደርጋለሁ። እና ከዚህ በኋላ በ family ስም ቃል የምገባልሽ ነገር እኔ ከዚህ በኋላ ወንድምሽ ነኝ። እሺ፣ እንደ ወንድም ከጎንሽ ነኝ። በምትፈልጊው ነገር፣ በሚያስፈልግሽ ነገር any time ከጎንሽ አለሁ፣ በምችለው ነገር ማለት ነው። እህቶችሽም ሁሉም ሰው ከአንቺ ጎን ነው ማለት በቃ ከዚህ በኋላ እህት ወንድም ምናምን በቃ አለኝ ነው የምትይው። ከዚህ በኋላ ወንድም ነው ያለሁልሽ፣ እህትም ደግሞ እነሱ አሉልሽ ማለት ነው። ስለዚህ ከዚህ በኋላ ከጎንሽ ነኝ ለማለት ያው በ family ስም ቃል እገባለሁ። እና ያው እንዳላስደበርኩ ተስፋ እንዴ አሁንም አንቺ ምን ሆነሽ? ስለዚህ አታልቅሺ ማለት እኔም እንደዚህ አልጠበቅኩም ነበር እና ካስከፋውም እንትን ካላልኩሽም ይቅርታ። እና ከዚህ በኋላ በቃ አብረን ማለት ከጎንሽ ነኝ፣ አብረን ለመስራት እንሞክራለን ኢንሻአላህ። እና በጣም ያው አክብረሽኝም ያው ስለመጣሽም ፍቃደኛም ስለሆንሽ ምናምን እጅግ ከልብ አድርጌ አመሰግናለሁ። እና ሌላ የምትይው ነገር የለም? የለሽም? እሺ Family Plus፣ ያው የዛሬ ቆይታችን ይህን ይመስላል። ያው እንደሰማችሁት ነው። እኔ ይሄን ያክል አልጠበቅኩም ነበር ማለት የሆነ አዝናኝ የሆነ ገጠመኝ ወር ምናምን በቃ አለ አይደል እንደዛ ነው እንጂ በዚህ ልክ ምናምን አልጠበቅኩም ነበር። እና ያው ኢንሻአላህ ሁሉም ለበጎ ነው ብዬ ተስፋ አደርጋለሁ። ኢንሻአላህ እኔም ከዚህ በኋላ እንደ ወንድም ከጎኗ ነኝ። እና ያው በወዳችኋለሁ እስካሁን ድረስ ከኛ ጋር የነበራችሁ ምናምን እጅግ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። ሁላችሁም አስተያየታችሁን comment ላይ አስቀምጡልን። Bye bye።